ደግሞ ጭራሽ መልስ ትመልሽልኛለሽ?
አረ ፍቅር እንዴ!
ብር እኮ የሚከፈልሽ ሰርተሽ እንድትበይ እንጂ ቁጭ
ሰላም የተወደዳችሁና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ በአዲስ ቪዲዮ ነው የመጣሁት ማለት ነው። ይህም አደይ ድራማ በክፍል 3 ነው የመጣሁት። እንግዲህ አደይ ከሀገር ቤት የመጣች ልጅ ናት። አዲስ አበባ ነው የምትሰራው። ከዛም አገር ቤት ወደ ቤተሰብ ሄዳ ቤተሰብ ጠይቃም ስትመለስ የአሰሪዎቿ ቤት ተቀይሮና አድራሻ ተቀይሮ ነው ያገኘችው። ከዛም መንገድ ላይ ታለቅስ ነበር። እያለቀሰችም ይች የምታሰራ ሴትዮ አሁን ታገኛታለች። ምን ሆነሽ ነው እናቴ የምታለቅሸው ስትላትም ቤት እንደቀየሩና አሰሪዎቿ አድራሻ እንደቀየሩባት ትነግራታለች። ከዛም ችግር የለም ፈቃደኛ ሁኒ እንጂ እኔ በአጋጣሚ አጋዥ ልፈልግ ነበር የወጣሁት። እናም ፈቃደኛ ከሆንሽ እንደ ልጄ ስለማይሽ እንደ ልጄ አይሻለሁ። ስለዚህ ከኔ ጋር ልትሄጂ ፈቃደኛ ነሽ ትላታለች። እሺ አመሰግናለሁ በማለትም አብረው ተያይዘው ወደ ቤት ይሄዳሉ። እቺ የምታሰራ አሰሪዋ በጣም የዋህና ሩሩህ አዛኝ መልካም ሰው ናት። እናም ወደ ቤት ትወስዳትና ከሴት ልጇ ከፍቅር ታገናኛታለች። ፍቅር አደይ ትባላለች፣ ተዋወቂያት፣ ይቺ ልጄ ናት፣ ፍቅር ናት በማለትም ሁለታቸውን ለማስተዋወቅ ሞከረች። ከዛም አደይ ፍቅርን ሰላም ለማለት እጇን በምዘረጋበት ሰዓት ፍቅር ግን ልትቀበላትም ሆነ ሰላም ልትላት አልፈለገችም። ምን ፈልገሽ ነው? ምን ልስጥሽ ነበር ያለቻት በኃይለ ቃል። ከዛም አደይ ደንግጣ ምንድን ነው በማለትም ቆማ ትመለከታት ነበር። ምነው ቁመሽ የምትመለከትችኝ ትላታለች። የያዘችውን የፔስታል ጨርቅም ወይም ልብስ አንሺው፣ እዚህ ኮተትሽን ለምን ታስቀምጫዋለሽ ሳሎን ላይ በማለትም ኃይለ ቃል ስትናገራት ግራ ገባት። እንደጠበቀችውም አይደለም። ፍቅርም ራሷን ከፍ በማድረግና እሷን ልጅቷን ጣል ጣል በማድረግ ምን ትመስላለች? ከኔ ጋር እኩል ለመሆን ትፈልጊያለሽ እንዴ? ነይ ኮተትሽን አንሽና ወደ ስራሽ ግቢ በማለትም ትናገራታለች። ከዛም አሰሪዋ ትመጣና ልጄ አይዞሽ፣ አትፍሪ፣ እንደ ቤትሽ እየው በማለትም ትነግራታለች። በመቀጠልም የአሰሪዋ ልጅ ትልቁ ልጇ ባርኮት ይመጣል። ባርኮት ልጄ አደይ ትባላለች፣ ሰላም በላት ተዋወቃት በማለትም ትነግረዋለች። ከዛም ባርኮት ሰላም አደይ እንዴት ነሽ? ባርኮት እባላለሁ በማለትም እጁን ዘርግቶ በአክብሮት ሰላም አላት። በመቀጠልም ነይ አረፍ በይ ተቀመጪ ሲላትም ፍቅር ግን ልትቀመጥ አልፈለገችም። ምንድን ነው ለሰራተኛ እንደዚህ ክብር መስጠት? ሄጃ ስራ ትስራ እንጂ ምንድን ነው በማለትም ንግግሯን ከላይ ከላይ እየተናደደች ትናገራለች። በመጨረሻም ባርኮትም እንዴ ምንድን ነው እረ ተቀመጪ በማለትም ያስቀምጣታል። ከዛም በመቀጠል ባርኮት መልካምና ጥሩ ሰው ነው፣ ልክ እንደ እናቱ ማለት ነው። ፍቅር ግን በተቃራኒው በጣም ክፉና ጨካኝ አረመኔ ትመስላለች። ከዛም ሁሉንም ነገር ስትከታተላት አንቺ ሰራተኛ ነሽ እንዴ? ከየት ነው ለቃቅማ ያመጣችሽ እናቴ ምን ትመስላለች? በማለትም ስራዋንም ስትሰራ በስነ ስርዓት ነው የምትሰራ። አደይ ጥሩና መልካም ሰው ስራዋን በኃላፊነት የምትወጣ ናት። ከዛም ፍቅር ኮሏን ትጀምራለች። አደይ ጁስ አምጪልኝ በማለትም ጁስ እንድታመጣላት ታደርጋለች። ከዛም ያጸዳችውን ቤት ጁሱን በመድፋት ታቆሽሸዋለች። አሁንም ዙራ አደይ ነይ፣ አሁን ይሄን ቤት አጸዳሁት ብለሽ ነው የምታዋሪው ትላታለች። እንዲህ አሁን እኮ ነው ያጸዳሁት፣ አሁን እኮ ነበር ያጸዳሁት በማለትም ስትመልስላት ደግሞ ትመልሽልኛለሽ እንዴ? ታዲያ ማንን አቆሸሸው? እኔ አቆሸሽኩት በማለትም እሺ በቃ በማለትም ወደ ኩሽና ስትዞር እንግዲህ ፍቅር አሁንም ተንኮሏን አላባራችም።
ነይ አደይ፣ የት ነሽ አደይ በማለትም በኃይለ ቃል በመጣራት ነይ የት ነሽ ስትላት፣ እሺ ፍቅር ጠራሽኝ ስትላትም እንዴ ፍቅር ትኛለሽ እንዴ? ወይዘሪት ፍቅር ነው ማለት ያለብሽ። እኔ አሰሪሽ እንጂ ጓደኛሽ አይደለውም። ሲጀመር አቆለባብጸሽም ልትጠሪኝ አይገባም። አንቺ ማነሽና ማለትም ትናገራታለች። አደይ አንገቷን በመድፋት ምን አይነት ነገር ነው እያለችም ከራሷ ጋር ታወራለች። በመቀጠልም ነይ ሪሞቱን አቀብኝ ስትላት የት ነው ያለው ሪሞቱ ስትላትም ፈልጊና አምጪው፣ እኔ ምን አገባኝ፣ የትም አምጪው አምጪልኝ ስትላት ፈልጋ ስትሰጣት እንግዲህ ፍቅር በጣም በትዕቢት የተሞላች ናትና እንኪ ሪሞቱን በማለትም ስትሰጣት እሷ ግን ልትቀበላት አልቻለችም። እንዴ አሁን በቃ ዘገየሽና ቲቪ የማየትም ፍላጎቴ ጠፋብኝ በማለትም ታናድዳታለች። አሁንም በመጨረሻም ወደ ክፍል ስትገባ ስትወለውልም ሆነ የሆነ ነገር ስታስተካክል እቃዬን አትንኪ በማለትም ትናገራታለች። ከዛም ፍቅር እንግዲህ ተንኮለኛም ስለሆነች ልትሄድ ስትል ታወላድፋትና ትጥላታለች። ሁሉንም ነገር ተንኮሏ ስር ለስር እየሄደችና እየተከተለች በምሰራበትም ስራ ልታሰራት አልቻለችም። አደይ ግን አንገቷን ደፍታ ነው የምትሰራው። እናቷ መልካምና ቅን ስለሆነች እናቷ እኮ መልካም ናት፣ እንዲሁም ወንድሟ በጣም ጥሩና የዋህ ነው ባርኮት። የፍቅርን ጸባይ ግን እናትና ወንድምየውም ያውቃሉ። በፍቅር እንዳትቀየሚ ልጅ ስለሆነች ነው ትላታለች እናቷ። እናትየዋም እወድሻለሁ፣ እኔ አከብርሻለሁ፣ ስለዚህ ልጆቼንም ተንከባከቢልኝ በማለት ኃላፊነቱንም የቤቱንም ሁሉን ነገር አስረክባታለች። ከዛም እንደለመደችው አደይን ለማጥመድ ጀምራለች። እንዴ ሌላውን ሰራተኛ አስወጥቼ እንዴት ይች ልታቅተኝ ትችላለች? ልታሸንፈኝ እንዴት ትችላለች? በማለት ማደርገውን እኔ ራሴ ያውቃለሁ በማለትም አደይ ከተኛችበት ክፍል በመግባት ውሃ ትደፋባታለች። አደይ እንቅልፍ ላይ ናት። ከዛም ስትደፋባት አደይም በእንቅልፍ ልቧ ተነስታ ፍቅርን ታንቃታለች። እናም ውይ ጎዳውሽ እንዴ፣ ወይኔ ጎዳውሽ እንዴ በማለትም አደይ ስታባብላትም እንዴ ልታባብኝ ትፈልጊያለሽ እንዴ አንቀሽኝ እኮ ነበር ገለሽኝ ነበር እኮ ስትልም እያለቀሰች ስትጮህ እንግዲህ ወንድሟ ባርኮት ይሄድና ምን ተፈጥሮ ነው ምን ሆናችሁ ነው በማለትም ፍቅርን ለማረጋጋት ሲሞክር እኔ አንቂያት ነው በቃ ቃይቼ እኔ አንቂያት ነው ስትላትም ትነግራታለች። ከዛም ፍቅር ደግሞ እንዴት ሰራተኛውን ሰራተኛቱን እያባበለ እኔን ለምን አያባብለኝም? ስለዚህ ወይ ትታሰር ወይ የሆነ ነገር ማድረግ አለብኝ እያለች ትፎክራለች። እና አሞሽ ነው አሞሽ ከሆነ ሐኪም ቤት እንሂድ በማለትም ሲላት ምን አይነት ወንድም ነህ ከእህትህ ይልቅ ለሰራተኛ የምታደላ በማለትም ትናደዳለች። በሌላ በኩል ደግሞ ባርኮትና ፍቅር አባታቸውና እናታቸው በኩል ደግሞ የፍቅርና የባርኮት አባት ከእናታቸው ጋር አይኖሩም። ምክንያቱም መጀመሪያ ላይ ተጣልተውና ተለያይተው ስለነበር አሁን ባርኮትንና ፍቅርን ያሳደገች እናታቸው ብቻ ስለሆነች ባርኮትና ፍቅር አባታችን ሲሉ እናታቸው ፍቃደኛ አይደለችም፣ እንዲሄዱም አትፈቅድላቸውም። እናም ከእለታት አንድ ቀን ባርኮት ሱቅ ልከፍት ነው፣ ሱቅ ልፈልግ ነው፣ ቤት እየፈለግኩ ነው፣ ቦታ እየፈለግኩ ነው በማለትም የሱቅ ቦታ እየፈለገ እያለ እሺ ጎበዝ ልጄ በርታትም ቦታ እንዲፈልግ ትነግረዋለች። ከዛም ባርኮት በተባባለው መሰረት ቦታ ፈለገና እናቴ ጥሩ ቦታ እኮ አገኘው በማለት ሲነግራት በጣም ደስ ይላል ልጄ በማለትም ስትመልስለት፣ ነገር ግን ባርኮት አባቱ እንደፈለገለትና ሁሉን ነገር እንዳስተካከለለት ስትሰማ እናቱ በጣም ተናደደችና ፈቃደኛ እንዳልሆነች ነገረችው። ከዛም ባርኮት በመናደድና በመበሳጨት እናቴ እስከ ዛሬ አባቴና አንቺ እንድትስማሙ አድርገናል። ነገር ግን እምቢ አላችሁ። እዚህ በኋላ የራሳችሁን ጸባይ ባስተካከላችሁ ነበር እንጂ ለእኛ ለልጆች እንደዚህ ልታደርጉ አይገባም። በራሳችሁ አለመግባባት እኛን ልትጎዱን አይገባም በማለትም ተናዶ ጥሏት ይወጣል። እና የዛሬው ቪዲዮ ያቆመው ከዚህ ላይ ነበረ። ቀጣይ ቪዲዮስ ምን ይሆናል? ምን ይከሰታል? አደይስ በምን መልኩ ትቀመጣለች የሚለውን የምናይ ይሆናል ማለት ነው። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። አበረታቱኝ እያልኩኝ መልካም ጊዜ። ቻው ቻው።